የአዲስ አበባ ከተማ መንገዶች ባለስልጣን በከተማዋ የሚያከናውነው የመንገድ ግንባታ የመዲናዋን የትራፊክ ፍሰት የተሳለጠ በማድረግ ለነዋሪዎችም ምቹ የመንገድ አገልግሎት መስጠት ተቀዳሚ ተግባሩ ነው። ከሚገነቡ መንገዶች ውስጥ የአሌክሳንደር ፑሽኪን ጎተራ ማሳለጫ መንገድ በመዲናዋ በአይነቱ ለየት ያለ፣ በዋሻ ውስጥ መኪኖችን ማሳለፍ የሚችልና ለትራፊክ ፍሰቱ አይነተኛ መፍትሄ በመሆን እየተሰራ የሚገኝ መንገድ መሆኑን ነው በአዲስ አበባ መንገዶች ባለስልጣን የመንገዶች አስተዳደር የቡድን አንድ መሪ የሆኑት ኢንጂነር አብነት ዳምጣቸው የገለጹት።
አሁን የምንገኘው አሌክሳንደር ፑሽኪን ጎተራ የሚባል ፕሮጀክት ነው። ይሄ ፕሮጀክት አጠቃላይ 3.8 ኪሎ ሜትር ሲሆን ከሳር ቤት አደባባይ ተነስቶ ጎተራ interchange ጋር ሄዶ የሚገጥም ነው። ሁለት ይሄ ብቻ ሳይሆን በዚህ ተጨማሪ ከቄራ እንደገና ወደ ጎፋ የሚሻገር መንገድ አለው። ይሄ መንገድ ከዚህ ባሻገር ከ3.8 ኪሎ ሜትሩን ውስጥ 360 ሜትር ሁለት side በ8 ሜትር width tunnel አለው። ከዛም አሁን የቆምንበትም overpass interchange bridge ም ጨምሮ ማለት ነው የዚህ ፕሮጀክት አካሎች ናቸው። ከሳር ቤት ወደ ጎተራ የሚሄደው በ tunnel አድርጎ ቀጥታ ምንም disturb ሳያደርገው፣ ምንም ትራፊክ የሚያቋርጠው ትራፊክ ሳይኖር ቀጥታ ወጥቶ ይሄዳል። ከቄራም ወደ ጎፋ የሚመጣው በድልድዩ ቀጥታ ተሻግሮ ስለሚሄድ ከፊት በነበረው በትልቅና በከፍተኛ ሁኔታ የትራፊክ ሁኔታውን ያሳልጣል ብለን እንጠብቃለን።
በዚህ የመንገድ ግንባታም የትራፊክ ፍሰትን ከማሳለጥ በተጨማሪ ለ579 ሰዎች የስራ እድልን መፈጠር መቻሉንም ኢንጂነር አብነት ተናግረዋል።
የዚህ መንገድ በጀት 1.5 ቢሊዮን ብር አካባቢ ነው። ሙሉ በጀቱ፣ አጠቃላይ በጀቱ DB የምንለው ወይም design build የምንለው project type ሆኖ የተለያዩ ስራ ክፍሎችን የስራ እድል አሁን site ላይ እንደምታያቸው ከመሀንዲስ ጀምሮ እስከ foreman እስከ ቀን ሰራተኛ ድረስ የስራ እድሎችን ፈጥሯል። በአጠቃላይ ወደ 579 ሰራተኞችን፣ የሀገር ውስጥ ኢትዮጵያውያን ሰራተኞችን የስራ እድል ፈጥሯል። እንደምናውቀው እነዚህ መንገዶች በሰፉ ቁጥር፣ እነዚህ መንገዶች በተገነቡ ቁጥር በአካባቢው ያሉት የቢዝነስ ቦታዎች ለተጠቃሚው ቀላልና ፊት ለፊት ሆነው ይቀርባሉ። እነዚህም ትራፊኮች በተሳለጡ ቁጥር ወደዚህ አካባቢ ሊመጣ የሚችለው ትራፊክ በቀላሉ ገብቶ በቀላሉ ስለሚወጣ በዚህም ምክንያት የአካባቢው ኢኮኖሚ በትልቅ ሁኔታ ይዳብራል ብለን እናስባለን።
በፑሽኪን ጎተራ ማሳለጫ መንገድ ላይ የተሳተፉ የተለያዩ ሙያ ያላቸው ሰራተኞችም በመንገድ ግንባታው የስራ እድልን አግኝተው ሕይወታቸውን እንዲመሩ ከማስቻሉም በተጨማሪ የተለያዩ ሙያዎችን ለማግኘት እንደጠቀማቸው ይናገራሉ።
እንግዲህ ኮንስትራክሽን ላይ ሆኜም ነው ወደ ትዳር ህይወት የገባሁት። ያው ኮንስትራክሽን ነው ከባለቤቴም ጋር ያገናኘን። እሷም እንደዚህ ኮንስትራክሽን ሰው ነበረች እና ይሄ የኮንስትራክሽኑ መስፋፋት ብዙ የስራ፣ ብዙ ትውልድ፣ ብዙ ሰራተኛ፣ ብዙ ህዝብ አፍርቷል። ባለሙያው እንደዚሁ ነው። ከታች ጀምሮ ባለሙያዎች እየተማርን ያደግበት ስራ ነው። ህይወታችንም እየመራንበት ያለ ስራ ዘርፍ ነው። አሁንም እዚህ አዲስ አበባ ከቤተሰቦች ጋር ምኖረው ይህን ስራ እየሰራው ነው ማለት ነው። ስለዚህ ትልቅ አስተዋጽኦ አድርጓል በህይወቴ ውስጥ የኮንስትራክሽን ስራ።
ይህ ፕሮጀክት launch በመደረጉ ነው እነዛ ሰዎች የተማሩትም ያልተማሩትም በዙሪያ ያሉትም ሰዎች የሚጠቀሙት ማለት ነው። አንደኛ economically መንገዱ የሚያመጣው የራሱ የሆነ impact አለ። ከዛ በተጨማሪ ደግሞ እያንዳንዱ individual ላይ የራሱን የቻለ አስተዋጽኦ ያደርጋል። ከኢኮኖሚ፣ ከእውቀት ሽግግር፣ እንደገና ደግሞ ከማን የ communication ከሰው ጋር እንድትገናኝ ያደርግሻል።
ትልቅ ጥቅም አለው። አሁን ስናየው በገቢ ብቻ ሳይሆን ሙያም አለ፣ የልምድ ልውውጥ አለ። አሁን አብዛኛውን ጊዜ ሁሉም በትምህርት ላይ መጣ ይችላል። ተምሮ የስራ እድል የሚያገኝ እንዳለ ሁሉ ደግሞ በሂደት ከፍተኛ የስራ ልምድ የሚያገኙ አሉ እና አንዳንድ ጊዜም ደግሞ እነዚህ ሰዎች የሙያ ብቃት የሚገርም ነው። ምክንያቱም ከትልቅ ሰዎች ጋር ነው የሚሰሩት። አሁን ለምሳሌ በዚህ ፕሮጀክት ላይ ብዙ አዳዲስ ቴክኖሎጂዎች አሉ። ስለዚህ ብዙ የስራ እድል፣ ብዙ ቴክኖሎጂዎችን ለማወቅ እድል ይጠቅማል።
እኔ አሁን surveyor ነኝ። ከዚህ ተሻሽዬ ከፍ ከፍ ትምህርቴን ሙያዬን አዳብሬ አንደኛ በተግባር እያየው ነው፣ theory ውንም እየተማርኩኝ ትልቅ ደረጃ ደርሳለሁ ብዬ አስባለሁ።
90% በመጠናቀቅ ላይ የሚገኘው ይኸው መንገድ በቅርቡ ሙሉ ለሙሉ በመጠናቀቅ ለትራፊክ አገልግሎት ክፍት እንደሚሆንም ከመንገዶች ባለስልጣን ያገኘነው መረጃ ያሳያል።